ሰላም፣ እንዴት ናችሁ ውድ ጓደኞቼ? ደህና ናችሁ ወይ? ዛሬ እንግዲህ ሙያን አብረን እንማር። መልክ ስጠኝ እንጂ ሙያ ከጎረቤቴ ይላል ያገሬ ሰው። አንዳንዴ እንግዲህ አንዳንድ ነገሮችን ስንሰራ detail እያብራራናቸው እንዴት እንደሰራናቸው ብንማማር መልካም ነው ከሚለው አንፃር ነው። ለዛ ነው ቪዲዮውን በቀረጽኩበት ሰዓት ድምጽ በጣም ረብሾ ስለነበረ አሁን ላይ በድምጽ ላርግላችሁ ብዬ ነው። Anyways እንዴት እንደሰራ ነው እንግባ። እንግዲህ እዚህ ላይ garlic ነው የጨመርኩበትኝ። የራሱ የሆነ ቅመም አለው። እሱም ደግሞ بهارات ካሬና ቁንዶ በርበሬ፣ ቀይ በርበሬ፣ olive oil፣ كركم ወይም ደግሞ እርድና ነጭ ሽንኩርት፣ صلصة ቲማቲም እና lemon عصير እንደዚሁም ደግሞ كزبرة fresh ኡን ማለት ነው። እነዚህን በአንድ ላይ በማድረግ lemon በደንብ አድርጌ እጨምቅበታለሁ። Lemon በዛ ማለት አለበትኝ። ምክንያቱም ይሄ ቁዚ ዶሮ ስለሚባል፣ ምንድነው የሚባለው፣ ጣጅም ስለሚባል። ጣጅም ማለት በነገራችን ላይ በድስት ነው የሚሰራው፣ ግን እኛ ድስቱ ሸክላ ድስት ማለት ነው። ሸክላ ድስት ስለሌለን በ normally sticky በማያደርግ ድስት ነው የሰራሁትኝ። እዚህ ጋር እንደምታይ ዶሮዬን በደንብ አድርጌ አጣጥቤ ጨርሻለሁ። ስለዚህ ዶሮዬን አጣጥቤ ከጨረስኩ በኋላ ቅመሙን በደንብ አድርጌ ማሳጅ አደርግላታለሁ ማለት ነው። እንደዛ ከማድረጌ በፊት ከታች ሽንኩርት አረጋለሁ። ነጭ ሽንኩርትና ቃሪያ ለሽታው ማለት ነው። ቃሪያ ቆንጆ ነው ከከተፍኩት spicy ስለሚሆንብኝ። ከዛ ከላይ እንደምታዩት ድንች ጨመርኩኝ። ድንችና ከትፌ አንዱን ከአራት ነው የቆረጥኩትኝ። በተረፈው በዶሮው ቅመም በደንብ አድርጌ ድንቹን አሸሁትና ዶሮዬን አሽቻታለሁ። ከዶሮዬ ላይ ያሸሁትን ድንች አንድ ላይ ጨመርኩትኝ። እንዳልኳችሁ ከብረት ድስቱ ከስር እንትን አለው፣ ሽንኩርት አለው። ከዛ ምንም ውሃ አላረግበትም፣ ውሃ አይጨመርበትም። በራሱ ነው መብሰል ያለበት፣ በራሱ ውሃ ነው መጣድ ያለበት። በምታዩት መልኩ አደረኩና oven ኤ ላይ ለኩሼ ለአንድ ሰዓት ያህል አስቀምጠዋለሁ ማለት ነው። በራሱ በጣም ብስል ይላል። በራሱ የዶሮዋን skin ዋን ስላላነሳኋትኝ ይቀላል። ከላይ ደግሞ olive oil የተከተፈው ወይም ደግሞ ይሄኛው ክቡ ከስር ፍሬ የሌለው ቢሆን የተመረጠ ነው። እንደምታይ ዶሮዋ በስላ ready ሆና ካበቃች በኋላ ልክ ወደ መበያ ስትደርስ ባያችሁት መልኩ olive oil ኡን የተከተፈውን አረንጓዴውን በክቡ ወይም ደግሞ በድፍን ካላችሁ እንደዛ አድርግ ድፍኑን መጠቀም ትችላላችሁ። ከዚህ በፊት በሰራው ቪዲዮ ድፍኑን ነው የተጠቀምኩት። ዛሬ ደግሞ ልሰራ የፈለኩት ምንድነው በክቡ ስለሆነ ነው። በፒዛው size ማለት ነው። So በእንደዛ አድርጌ ያደረኩትና በምታዩት መልኩ በጣም የሚጥም ሆኖ ነው የወጣው። እውነት ለመናገር አጋጣሚ ደግሞ ሰዓት የለኝም ነበር። ሰዓት ሂዶብኝ ስለነበር finishing ኡን አላሳየኋችሁም። ግድ ማንኛውም ሰው ሰርቶ finishing ኡ ላይ ሲደርስ ነው አይደለም። Almost ይሄ አልቋን ጨርሻለሁኝ። ይሄ maximum የመጨረሻ ሰዓት ነበረ። ግን አንስቼ ከማሞቂያ ውስጥ አስገብቼ ከሩዝ ጋር በጣም ነው የሚጥመው። የምትችሉ ከሆነ ሁላችሁም ሞክሩት። ዘይቱኑን እዚህ ጋር አስቀምጬላችኋለሁ። Olive oil green ኡ ነው የተከተፈውም አለ፣ በክቡም በድፍንም አለና ምናልባት ቤታችሁ ውስጥ መስራት ከፈለጋችሁ፣ አዲስ ነገር ለየት ያለ ነገር እንስራ ካላችሁ፣ አንዳንዴ አረብ ሀገር ላይ ስንሰራ ብዙ ነገሮችን ከራሳችን ነው ፈክረን የምንሰራውና so መስራት ከፈለጋችሁ በራሳችሁ ይሄ ራሱ አንድ ቆንጆ አሰራር ነው። ግን ስሙ ጣጅም ይባላል። ያው እኔ ጣጅም ማለት የሸክላ ድስት፣ የድሮ ጣጅም ማለት የቀድም የቆየ style ኦች ናቸው ድስቶች ማለት ነው። So እሱ ስለሌለኝ አለኝ፣ ግን ሁለት ዶሮ መስራት ስለማይችል ወይ አንድ ዶሮ ወይ አንድ ተግማሽ ነው መስራት የሚችለውና ግን በዛ አድርጎ እንዲሰራልኝ ነው። ለዛ ነው ይሄን ድስት የተጠቀሙት። ድስቱ ሴራሚክ ነው፣ stick አያደርግም። በደንብ አድርጎ ያበስላል፣ በራሱ ውሃ ያወጣልና ሞክሩ ከወደዳችሁት። አመሰግናለሁ።